ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራሁ ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። አሸባሪውና ዘራፊው የትህነግ ቡድን ለ27 ዓመታት የተገነባውን የመከላከያ ሰራዊት የራሱን ልጅ የበላ መሆኑን የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ገለጹ። ጁንታው ከጊዜ ወደ ጊዜ ነገር ያበርዳል የሚል ተስፋ የነበረ ቢሆንም ወደ ጦርነት መግባትን አማራጭ ማድረጉን ጠቅሰዋል።
ከነገ ተነጎዳ ይቀዘቅዛሉ፣ ይሻሻላሉ፣ ችግሩን በሰላማዊ መንገድ ይፈታሉ ተብሎ እየተጠበቀ እያለ እነሱ ሕገ መንግስቱ በሰጣቸው መብት የጸጥታ ኃይል አደራጅተው የጸጥታ ኃይሉን ወደ መከላከያ ነው ያዘመቱት። መከላከያ ቀደም ሲል እነሱ 27 ዓመት ስልጣን ላይ በነበሩበት ጊዜ እነሱ የገነቡት ነው። የእነሱ ልጅ ነው። እነሱ ቀስቅሰው አገር ተከላከል ብለው ቃለ መሃላ አስገብተው ያደራጁት ነው። አብረን ነው ያደራጀ ነው ከነሱ ጋራ። ሰው መልሶ ልጁን አይበላም። ሰው መልሶ ልጁን አይበላም። ይሄ እነሱን የሚጠብቅ ሰራዊት፣ እነሱን የሚከላከል ሰራዊት፣ የእነሱን ደህንነት ለመጠበቅ የመጣ ሰራዊት የትግራይ ሕዝብን ጨምሮ እነሱን የሚያገለግል፣ የሚያከብር፣ በኢኮኖሚውም ላይ የራሱ ከፍተኛ የሆነ እገዛ ያለው ኃይል፣ በጣም ታዛዥና ህዝባዊ ሰራዊት የነበረውን ኃይል በጣም ክህደት በተሞላው ምንም ጭላጭ ጭላጭ ሰብአዊነት የሌለው ኃይል ስለሆነ የራሱን ልጅ ራሱ መልሶ የበላ ኃይል ነው።
የጁንታ ቡድን አባላት በስተርጅና በየበረሃው እየተንከራተቱ መሆኑን ገልጸው ወንጀለኛ ስለሆኑ ለሕግ የማቅረብ ስራ እየሰራን ነው ብለዋል።
እነሱም ዛሬ ተበትነው በስተርጅና በየጫካው እየተንከራተቱ ነው ያሉት። በግለሰብ ደረጃ ይሄ ራሳቸው ያመጡት ነው እና አሁን የኢትዮጵያ ሕዝብ እፎይታ አግኝቷል። በመላ አገሪቱ አሁን ሰላም ነው። ድሮ በየቦታው እነሱ የሚለኩሱት የነበረ ግጭት እነሱ በመመታታቸው ምክንያት ሁሉም አካባቢ እፎይታ ሰፍኗል። የኢትዮጵያ ሕዝብ ተገላግሏል። ከነዚህ መሰሪ፣ ከነዚህ በጣም አስቸጋሪ የሆኑ ሰዎች ተገላግሏል። የትግራይም ሕዝብም ነፃ ወጥቷል። ሰራዊታችን በእውነቱ ታይቶ በማይታወቅ ጀግንነት ግዳጁን ተወጥቷል። ይሄ ጦርነት በ2-3 ሳምንት ያልቃል ብሎ የገመተ ማንም የ international community ም ይሁን ማንኛውም ፖለቲከኛ አልነበረም። አንዳንዶቹ እንዳውም ልትሸነፉ ስለምትችሉ ተደራደሩ ስሉ ነው የነበረው። እኛ ግን ሀቅ ስላለን፣ ፍትህ ስላለን፣ ስለካዱን፣ የተካደ ሰው በጣም ኃይለኛ ይሆናል። ስለካዱን እንደዚህ ያደርጉናል ብለን ስላላሰብን በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለሕግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። እሱንም ጠራርገን እጅ የሚሰጠውን እጁን ተቀብለን፣ ወደ ሕግ የሚቀርበውን አቅርበን፣ እምቢ ያለውን ደግሞ እርምጃ ወስደን ቀጠናውን ወደ ነበረበት እንዲመለስና ቶሎ ብሎ የትግራይ ሕዝብ ውሃ፣ መብራት፣ ቴሌኮሙኒኬሽን አገልግሎት እንዲያገኝ፣ የኑሮ መዛባቱ እንዲስተካከል እና መልሶ ራሱን እንዲያደራጅና እንዲያጠናክር የማድረግ ስራ እንሰራለን። ይሄን የሚሰሩ እርዳታ እና ዝግጁነት መስሪያ ቤት ይሄን እየሰራ ነው። እኛ እነሱ የሚሰሩትን ስራ በማገዝ ህዝቡም እንዲያገግም የማድረግ ስራ እንሰራለን።
ዘገባው የባልደረባችን ሀብተ ጊዮርጊስ አበይ ነው። የሀገር መከላከያ ሰራዊት በትህነግ አሸባሪ ቡድን የተሰነዘረበትን ጥቃት በመመከት ሕግና ስርዓትን ለማስከበር በአጭር ቀናት ያስመዘገበው ድል ህዝባዊነቱን በተግባር ያረጋገጠበት እንደነበር ሌተና ጀነራል ጌታቸው ጉዲና ተናገሩ። አገሪቱን ለማተራመስ የጥፋት ተግባራትን እያከናወኑ ያሉ ኃይሎችም ከትህነግ ውድቀት ሊማሩ እንደሚገባም አሳስበዋል። ስማቸው እሸቴ።
ዘራፊውና አሸባሪው የትህነግ ቡድን ባለፈው ጥቅምት 24 በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመው ክህደትና የእብሪት ተግባር በኢትዮጵያ የቁርጥ ቀን ልጆች ተመክቶ የጥፋት ቡድኑ አቅመ ቢስ ሆኗል። ወትሮውንም ለኢትዮጵያ ክብር መከታ ተደርጎ የተገነባው የሀገር መከላከያ ሰራዊት የአሸባሪው የትህነግ ቡድን ቀድሞ የመሸገበትን መቀሌ ከተማን ጨምሮ የትግራይ ክልል አካባቢዎችን ተቆጣጥሯል። ሰራዊቱ የተሰነዘረበትን ጥቃት በመመከት ሕግና ስርዓትን ለማስከበር የከፈለው መስዋዕትነትና ያስመዘገበው ገድል ህዝባዊነትን በተግባር ያሳየ እንደነበር ሌተናል ጀነራል ጌታቸው ጉዲና ተናግረዋል።
ያሉን ውስን ኃይልና የመሳሪያ ጥምረት በዚህ ጀግንነትና ተነሳሽነት ላይ ሲታከል የውጊያ ፍጥነቱን እንዲጨምር አድርገዋል እና አስደናቂ ነው የነበረው። ወደኋላ የሚል አታይ ነው። ራሱም እየተሰዋ የማረከ የሚሄድ ወታደር ነው። ርኅሩህነቱ አልለቀቀውም። ህብረተሰቡ ላይ አደጋ እንዳይደርስ ይጠነቀቃል። ይህንን ሁሉ እያሰበ የሚንቀሳቀስና የሚሰራ ነው የነበረው። ህዝባዊነቱ፣ ጀግንነቱ፣ ተነሳሽነቱ እውነትም የሀገር ሀብት ስለሆነ እሱም በሚገባ አቆ መሄድ አስፈላጊ ነው የሚሆነው።
የሀገር መከላከያ ሰራዊት በአጭር ቀናት በዘራፊ የትህነግ ቡድን ላይ ያስመዘገበውን ድል ስንቅ በማድረግ የአሸባሪው የትህነግ ቡድን መሪዎችን ወደ ህግ ለማቅረብና በትግራይ ክልል መደበኛ እንቅስቃሴዎች እንዲኖሩ ከመንግስት አካላት ጋር በትብብር እየተሰራ መሆኑንም ገልጸዋል። የትህነግ ከሃዲው ቡድን የፈጸመው የጥፋት ድርጊት በማናለብኝነት ሀገር ለማተራመስ የሚሰሩ ኃይሎች ትምህርት የሚወስዱበት እንደሆነም ነው ሌተናል ጀነራል ጌታቸው ጉዲና ያስገነዘቡት።
በተለይ ጥፋትን የሚደግሱ ኃይሎች ከዚች እያንዳንዷ ተግባር መማር ይኖርባቸዋል፣ አእምሮ ካላቸው። የእነዚህ ሰዎች ሽንፈት አሁን ተዋግተን በመጣው ድል አይደለም። የእነዚህ ሰዎች ሽንፈት በገዛ ሰራዊታቸው ለነሱ ደሙን ያፈሰሰ አጥንቱን የከሰከሰ ላይ የጥፋት በትራቸውን ማሳረፍ ሲጀምሩ ነው የተሸነፉት። ያቺ ጥቅምት 24 ያኔ ነው የተሸነፉት። አልገባቸውም።
ኢትዮጵያን ለማተራመስ ከግራም ከቀኝም እየሰሩ ያሉ የጥፋት ኃይሎችን ሴራ በማክሸፍ አለፍ ሲልም ሉዓላዊነትን ለመዳፈር እሳት ለሚጭሩ የውጭ ኃይሎች ወታደራዊ ምላሽ ለመስጠት ሰራዊቱ ዝግጁ መሆኑንም አረጋግጠዋል።
እና ሰራዊት ሲመሰረት ዋናው ግቡ ከተቻለ እንዳይከሰት ማድረግ፣ ሌላው ደግሞ ሀገር፣ ሕዝብ አደጋ ሲጋረጥበት ያንን አደጋ በአጭር ጊዜ መቀልበስ ነው እና ይህም እንደ አንድ ትምህርት መያዝ ያለበት ነውና የቁርጥ ቀን ሲመጣ ሰራዊታችን ያው እንደ ወትሮው ጥሩ ምላሽ ስለሰጠ እንኳን በዚህ ሰራዊት ውስጥ ተፈጠርኩ እላለሁ፣ እንኳን አደግኩ እዚህ ሰራዊት ውስጥ እላለሁ። ነገም ደግሞ ያው ያለችን ክቡር ነገር አሳልፈን ሀገራችንን ከማንኛውም ጥቃት ለመከላከል ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
የሀገር መከላከያ ሰራዊት ወታደራዊ አቅሙን በቴክኖሎጂ በመደገፍ የሚቃጡ የጥፋት እርምጃዎችን ለማክሸፍና የሕዝብን ደህንነት ለማረጋገጥ ከምንጊዜውም በላቀ ቁርጠኝነት እንደሚሰለፍም ነው ሌተናል ጀነራል ጌታቸው ጉዲና ያረጋገጡት።
በማዕከላዊ ትግራይ ዞን በጭላ በረሃ ከ200 በላይ ከባድና ቀላል ተሽከርካሪዎች እንዲሁም ከቀላል እስከ ከባድ የጦር መሳሪያዎች በመከላከያ ሰራዊት ቁጥጥር ስር ውለዋል። ወራሪው ተስፋፊውና ከሃዲው የትህነግ ቡድን ከመከላከያ ሰራዊት እይታ ውጪ ለመሆን ይህን በረሃማ አካባቢ ምርጫው ቢያደርግም ያሰበው ሴራ መክሸፉን የ11ኛ ክፍለ ጦር አስታውቋል። ዘላለም አስፋው።
ወራሪው ከሃዲውና ተስፋፊው የትህነግ ቡድን ሀገር የመበታተን ዓላማውን ለማሳካት በኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፈጸመ ጊዜ ጀምሮ መንግስትም በዚህ ኃይል ላይ ሕግ የማስከበር እርምጃ እየወሰደ ነው የሚገኘው። እንደሚታወቀው ዘራፊውና ከሃዲው የትህነግ ቡድን በሁሉም ግንባሮች በመከላከያ ሰራዊት ከፍተኛ የሆነ ሽንፈትን እየተከናነበ በርካታ አካባቢዎችን ለቆ አሁን ላይ የጠፉ ወንጀለኞችን አድኖ የማፈላለግ ስራው እየተከናወነ ነው የሚገኘው። አሁን በተገኘንበት በጭላ ወረዳም ዘራፊውና ከሃዲው የትህነግ ቡድን ከሀገር የዘረፋቸውም በርካታ ከቀላል እስከ ከባድ ተሽከርካሪ መኪናዎች እንዲሁም ከቀላል እስከ ከባድ የጦር መሳሪያዎችን ጭኖ በዚህ ወረዳ ላይ ይገኛል። የመከላከያ ሰራዊት በወሰደበት ከባድ እርምጃም የጦር መሳሪያዎችንም ይሁን ከቀላል እስከ ከባድ ያሉ ተሽከርካሪዎችን በዚህ በረሃ ላይ ጥሎ እንደሸሸ ማረጋገጥ ችለናል። የ11ኛ ክፍለ ጦር ሶስተኛ ብርጌድ አዛዥ ኮሎኔል ያሲን ኑርየም ከአበርገሌ ጀምሮ በተደረገ ፍተሻና በተወሰደ ሕግ የማስከበር እርምጃ ዘራፊው፣ ተስፋፊውና ከሃዲው የትህነግ ቡድን ከከባድ እስከ ቀላል ተሽከርካሪዎችና የጦር መሳሪያዎች በማዕከላዊ ትግራይ ዞን ተከማችቶ መያዙን አረጋግጠዋል።
እዚህ አካባቢ ያደረግነው ኦፕሬሽን ከአበርገሌ ጀምሮ ነው ኦፕሬሽኑን የጀመርነው። ከአበርገሌ ጀምሮ ጠላት ከአበርገሌ ነው ውጊያ የጀመረና ከሱ ጠላት እያፈገፈገ እስከዚህ ድረስ መጥቷል። እዚህ አካባቢ ስንደርስ ግን ጠላት ይጠቀምባቸው የነበሩ በርካታ ተሽከርካሪዎች፣ የከባድ መሳሪያ ጥይቶች፣ ጸረ ሰውና ጸረ ተሽከርካሪ ፈንጆች፣ የቡድንና የግል መሳሪያዎች፣ በርካታ ነገሮች ከእይታ ለመከለል ሲል መኪናዎቹን ያው እንደምታዩት በጭቃ ቀብቶ በቅጠል አመሳስሎ በየቦታው አስቀምጧቸው የነበሩ ንብረቶችን ነው ያገኘ ነው።
ኮሎኔል ያሲን ከሰሜን ዕዝ የዘረፋቸው የአየር መቃወሚያን ጨምሮ ሮኬት፣ የቀላልና የከባድ መሳሪያ ቀንቡላዎች መያዛቸውንም ገልጸዋል።
እዚህ አካባቢ የተገኙ መሳሪያዎች 122 መድፍ 3 ተገኝቷል። አየር መቃወሚያ በተመሳሳይ ዙ 23 3 ተገኝቷል። ሞርተር 82 2 ተገኝቷል። ቁጥራቸው በርካታ የሆኑ ተሽከርካሪዎች ከዛ ተተኳሾች የ122 ቅንቡላዎች፣ የቢኤም 21 ቅንቡላዎች፣ ሮኬቶች የ107፣ የሞርተር፣ የድሽቃ፣ የብሬን የተለያዩ የቀላልና ከባድ መሳሪያ ተተኳሾች በብዛት ተገኝተዋል።
ዘራፊው፣ ወራሪውና ተስፋፊው የትህነግ ቡድን ይህን በረሃማ አካባቢ ጦርነቱን ለማራዘምና ከሰራዊቱ እይታ ውጭ ለማድረግ ቢያልምም ሴራው ከሽፎበታል ይላሉ ኮሎኔል ያሲን ኑርዬ።
ይህን አካባቢ የመረጠው ማስረጃ እንኳ ባናገኝም ዝም ብለን ከወታደራዊ እይታና ግምት አንጻር ስናየው የሎጂስቲክ ማዕከል አድርጎ እዚህ አካባቢ ሊመጡ ይችላሉ ብሎ ያልጠረጠረውና ያላሰበው ቦታ ነው። ከዚህ አካባቢው ተፈጥሯዊ አካባቢው ለመደበቂያ የሚመች በመሆኑ የሎጂስቲክ አቅርቦቶችን እዚህ አካባቢ መነሻ አድርጎ ወደ ሌላው አካባቢ እያሰራጨ ውጊያውን ለማራዘምና ለማስቀጠል የመረጠው ቦታ ነው። ስለዚህ እኛ ደግሞ የእሱን አብረን የኖርንና የእሱንም ስልት ስለምናቅ በሁሉም አቅጣጫዎች ነው የገባ ነው። ከዚህ አንጻር ባልገመተውና ባላሰበው ቦታ ስለመጣንበት እነዚህ ሁሉ ንብረቶች ጥሎ የመጨረሻው አማራጭ እንዲሸሽ ተገዷል ማለት ነው።
አሁን በተገኘንበት በማዕከላዊ ትግራይ ዞን የጭላ በረሃ ላይ ዘራፊው ከሃዲውና ወራሪው የትህነግ ቡድን ይህ አካባቢ የልማት ተጠቃሚ እንዳልሆነና በረሃማ አካባቢ የሆነ ቢሆንም ለዚህ እኩይ ዓላማው የተለያዩ የሕዝብ ሀብት የፈሰሰባቸውን በርካታ የኢትዮጵያ ሕዝብ ሀብት የሆኑ የልማት ድርጅቶች ሀብት የሆኑ ከባድ እስከ ቀላል ተሽከርካሪ መኪናዎችን በዚህ በረሃ ላይ አስቀምጦ ነው የሚገኘው። ለአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው ከማዕከላዊ ትግራይ ዞን የጭላ ወረዳ።
በተከዜ የኃይል ማመንጫ ግድብ ላይ ጥቃት ደርሷል ብሎ ጽንፈኛው የትህነግ ቡድን ያራገበው መረጃ ሐሰተኛ መሆኑንና ግድቡ ሙሉ በሙሉ ስራ ላይ እንደሚገኝ የኃይል ማመንጫ ግድብ ስራ አስኪያጅ አስታወቁ። በኃይል ማመንጫ ግድቡ በጥበቃ ላይ ያሉ የመከላከያ ሰራዊት አባላትም የኃይል ማመንጫ ግድቡን በንቃት እየጠበቁ መሆናቸውን አረጋግጠዋል። የዚህንም ዜና ዝርዝር ዘላለም አስፋ ያቀርበዋል።
በተከዜ የኃይል ማመንጫ ግድብ ላይ ነው አሁን የምንገኘው። ይህ ግድብ እንግዲህ የኤሌክትሪክ ኃይል ማመንጨት እንዲሁም ለአሳ ሀብት ልማት አገልግሎት የሚውል ግድብ ነው። ነገር ግን ዘራፊውና ከሃዲው እንዲሁም አሸባሪውና ወራሪው የትህነግ ቡድን በዚህ ግድብ ላይ የኢትዮጵያ መንግስት የአየር ድብደባ አድርሷል፣ በዚህም ምክንያት ግድቡ ኃይል ማመንጨት አቁሟል የሚሉና የተለያዩ የተዛቡ ወሬዎችን ሲነዛ እንደነበር የሚታወስ ነው። ነገር ግን እኛም በስፍራው ተገኝተን ተዘዋውረን እንደተመለከትነው በዚህ ግድብ ላይ የተፈጸመ ድብደባም የለም። ግድቡም ተገቢውን አገልግሎት እየሰጠ እንደሆነ በምልከታችን መታዘብ ችለናል። በስፍራው ተገኝተን ያነጋገርናቸው የተከዜ ኃይል ማመንጫ ስራ አስኪያጅም ይህ የኃይል ማመንጫ ግድብ ተገቢውን አገልግሎት እየሰጠ እንደሆነ ምንም የደረሰበት ጥቃት እንዳልነበረም አረጋግጠውልናል።
ያው አካባቢው ከአንድ ወር ጀምሮ ከፌዴራል መንግስት ጋር ግንኙነት አልነበረንም። ከጥቅምት 24 ጀምሮ ከዛ ጋር ተያይዞ ከጥቅምት 26 or 27 በኋላ በ isolated mode ወይ ደግሞ በ island mode ለትግራይ ክልል ብቻ ኃይል ማመንጨት ጀምረን ነበር። ነገር ግን ያው አካባቢ የጦርነት አካባቢ በመሆኑ በዚች አንድ ወር ውስጥ በነበሩ አንድ ተኩስ ልውውጦች ለ2 ቀን ተቋርጦ ነበር የኃይል አቅርቦቱ ከህዳር 2 እስከ ህዳር 4። ከዛ በመቀጠል ግን ህዳር 5 ላይ ከክልሉ በተሰጠን ትዕዛዝ ኃይል ማመንጨት ጀምረናል መልሰን። በተፈጠረው የተኩስ ልውውጥም ጣቢያውን target አድርጎ የተተኮሰ ነገርም የለም። ጣቢያው ላይም የደረሰ ጉዳት የለም።
በዚሁ የኃይል ማመንጫ ግድብ ላይ በጥበቃ ያገኘናቸው የመከላከያ ሰራዊት አባላትም ዘራፊው ከሃዲውና ወራሪው የትህነግ ቡድን እንዳሰራጨው የውሸት መረጃ ሳይሆን ተገቢውን ጥበቃ እያደረጉለት እንደሚገኙና በቀጣይም በግድቡ ላይ ምንም አይነት ጥፋት እንዳይፈጸም በተጠንቀቅ ላይ መሆናቸውን ያነጋገርናቸው የመከላከያ ሰራዊት አባላትም አረጋግጠውልናል።
በግድቡ እኛ ከመጣን ጀምሮ አስተማማኝ የሆነ ጥበቃ አለው። በአካባቢ ያሉም ወደ ኋላ ያሉ መብራት የተቋረጠባቸው ካልሆነ እዚህ ተከዜ አካባቢ ያሉ ከተሞችን መብራት አላቸው። እኛ ባለንበት አካባቢ መብራት ተጠቃሚ ነው። ከበኋላ ያሉ ብቻ ፖላቸው ምናምን የወደቁ ደግሞ እኛ ከገባን በኋላ እየተሰሩ ያው እያገኙ ነው ያሉ መብራት ማለት ነው። በዚህ ሁኔታ ነው ጥበቃውን በተመለከተ እኛ ከገብተን እየጠበቅን ነው። ከዛ በተረፈ ደግሞ በዚህ አካባቢ የነበሩ ጥበቃዎች ራሳቸው ደግሞ ወደ ቦታው ተመልሰው ሚሊሻዎቹ እንዲጠብቁ እያደረግን ነው፣ ከኛ በተጨማሪ ማለት ነው።
ያው በፕሮፓጋንዳ እንደ አጋጣሚ ኤሌክትሪክ ማመንጫውን ቆርጦታል ምናምን የሚባል ፕሮፓጋንዳ አለ። ስለዚህ ያ ነገር ደግሞ ይኸው እናንተም እንደምታዩት በአገልግሎት ላይ ነው ያለው። አገልግሎት እየሰጠ ነው ለህብረተሰቡ። የተወሰኑ ቦታዎች ላይ ካልሆነ በስተቀር መብራት ገመድ ምናምን ተቆርጠው ከዛ ውጭ ያው ግድቡ እንደነበረ ነው ያገኘ ነው።
ለአማራ ቴሌቪዥን ዘገባ ዘላለም አስፋው ተከዜ።
በዚሁ የምናልፈው ወደ ሀገር አቀፍ መረጃዎቻችን ይሆናል። መረጃዎቹን አዲስ አበባ ከሚገኘው ስቱዲዮ ሊያደርሰን ዘመኑ ታደለ እየጠበቀን ይገኛል። ወደ እሱ መራችኋለሁ።
አመሰግናለሁ። እንደምናመሻችሁ ተመልካቾቻችን፣ ሀገር አቀፍ ዘገባዎችን ከአዲስ አበባ ስቱዲዮ ወደ እናንተ ማድረስ እንጀምራለን። ዘመኑ ታደለ ነኝ። አብራችሁን ቆዩ። አጫጭር ዘገባዎቻችን ቀዳሚ ናቸው። የትግራይ ክልል የአየር መስመር ለአገልግሎት ክፍት ሆኗል። በሰሜን ኢትዮጵያ ትግራይ ክልል የሕግ ማስከበር ሂደቱን ተከትሎ ተዘግቶ የነበረው የአየር ክልል ከዛሬ ታህሳስ 5 2013 ዓ.ም ከቀኑ 8 ሰዓት ጀምሮ በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለአገልግሎት ክፍት መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ድርጅቱ በይፋዊ ገጹ እንዳስታወቀው አገልግሎት መስጠት የሚችሉ ኤርፖርቶች በረራ ማስተናገድ የሚችሉ መሆኑንም ገልጿል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ የሲዲሲ አፍሪካ ዋና መስሪያ ቤት ለመገንባት የመሰረት ድንጋይ ተቀምጧል። ለግንባታው የሚያስፈልገው ሙሉ ወጪ በቻይና መንግስት የሚሸፈን ነው። በስነ ስርዓቱ ላይ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ በአፍሪካ ህብረት የማህበራዊ ጉዳዮች ኮሚሽን ኮሚሽነር አሚራ ኢልፋዲ ሙሐመድ፣ በአፍሪካ ህብረት የቻይና አምባሳደር ሊኦ ዩጅ፣ የጤና ሚኒስትር ዶክተር ሊያ ታደሰና ሌሎች የአፍሪካ ህብረት ተወካዮች በተገኙበት የመሰረት ድንጋዩ ተቀምጧል። የሲዲሲ አፍሪካ ዋና መስሪያ ቤት በአዲስ አበባ መገንባት አፍሪካውያን የኮቪድ-19፣ የኢቦላና ሌሎች ወረርሽኞችን አስቀድሞ ለመከላከልና የምርምር ማዕከል ሆኖ እንደሚያገለግል በአፍሪካ ህብረት የማህበራዊ ጉዳዮች ኮሚሽን ኮሚሽነር አሚራ ኢልፋዲ ሙሐመድ ገልጸዋል።
የሲዲሲ አፍሪካ ዋና መስሪያ ቤት ግንባታን ሙሉ ወጪ ለመሸፈን ድጋፍ ላደረጉ የቻይና መንግስትና ለማዕከሉ ግንባታ የመሬት አቅርቦት የኢትዮጵያ መንግስትን አመስግነዋል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ የሚገነባው የሲዲሲ አፍሪካ ዋና መስሪያ ቤት 90 ሺህ ስኩዌር ሜትር ይሸፍናል። በቀጣይ 25 ወራት ውስጥ ግንባታው እንደሚጠናቀቅ መገለጹን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። ተመልካቾቻችን፣ ቆይታችን አሁንም እንደቀጠለ ነው። በዝርዝር ወደምትመለከቷቸው ዘገባዎች አልፋለሁ። ህወሓት ሀገርና ብሔር ጠልነቱን ተረድተው የተቃወሙትን ግለሰቦችና ቡድኖች የማጥፋት ሴራ ይሰራ ነበር አሉ ደራሲ አሰግድ መኮንን። ደራሲው የህወሓት ቡድን በተለይም የአማራን ህዝብ መግደልና ማፈናቀል ህጋዊ አድርጎ የኖረ ነው ብለዋል። ተጨማሪ ዘገባ አለን። በህወሓትና በእሱ የሴራ አስተምህሮ የተጠመቁ እኩያን በአማራ ህዝብ ላይ ዓመታትን የተሻገረ ግድያና መፈናቀል አድርሰዋል። ይህንን የተንኮል ውጤት በቅርበት አይተው በመጽሐፍ ከትበው ያስነበቡን ደራሲ አሰግድ መኮንን የህወሓት የማዕከላዊ መንግስት መንበር የረጋ ይሆን ዘንድ የተዛቡ ትርክቶችን በመስበክ ተዋዶ በሚኖር ህዝብ መካከል የእርስ በርስ መቃቀሮችን ፈጥሮ ሀገሬ ብሎ የሚኖረው ህዝብ ያለ ወንጀሉ እንዲገደል ስርዓት ፈጥሯል ይላሉ።
አማራው ሲገደል ህጋዊነት መስጠት ጀመሩ ባለስልጣኖቹ። ምንም በቃ እዚህ ጋር አንተ ስትገደል እያየህ ባለስልጣኑ አይዝም። ሌላ ሰው ግን ይሆን እንደው ባይሞት እንኳን ከቆሰለ እንኳን የዛኛው በጣም ይጋነን ጀመረ እና የአማራውን ህይወት ምን አደረጉት? ካውሬ ወይም ከሆነ በቃ ከተራ ነገር አሳንሶ ህዝቡ እንዲመለከት አደረጉት። እንግዲህ ከዛ በኋላ ያለው ነገሮች ስር እየሰደዱ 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 ጽድቅ እስከሚመስል ድረስ፣ አማራን መግደል ጽድቅ እስከሚመስል ድረስ ህወሓት ከኢህዴን ጋር ወደ መጨረሻም ብአዴን ከሆነው ጋር ህጋዊነት ሰጠው ግድያውን። በቃ ህጋዊ አማራን መግደል በፊት እንደ ጀግንነት አድርገው ነበር የጀመሩት። መጨረሻ ላይ እንደ ጽድቅ እስከ መሆን ደረሰ።
የህወሓት የክፋት ፕሮፓጋንዳ በፈጠራቸው ጭንቅላቶች ውስጥ የቆመ እንጂ የህዝብ አጋርነት የለውም ይላሉ ደራሲ አሰግድ መኮንን።
እኔ ኖሬያለሁ ባሌ ውስጥ ሶስት አራት ጊዜም ከሞት ያተረፉኝ ኦሮሞዎቹ ናቸው። ቋንቋ አልችልም እዛ በነበርኩበት ሰዓት ሁለት ጊዜ እንዲያውም በጦር ልወጋ ራሱ ኦሮሞዎቹ ናቸው ያዳኑኝ። አሁንም ያለው የካድሬዎች ጉዳይ ነው። ካድሬዎቹ ደግሞ እነማን ናቸው ስትል ህወሓት የእነሱን ማንነት አውጥታ የእሷን ማንነት የከተተችባቸው፣ ስለምንም ነገር የማያስቡ፣ ለራሳቸውም ብሔር የማይበጁ፣ በቃ ምንም የሚሰሩትን የማያውቁ። ስለዚህ በኢትዮጵያ ላይ ለደረሰው ብሔር ብሔረሰቦች ፍጅትም ቢሆን የብሔር ጸብም ቢሆን አሁን የምናየው በምዕራቡ ክፍል ማን ነው? ህወሓት ናት። አርባ ጉጉ፣ በደኖ፣ ሐረር፣ ወለጋ፣ በእነዚህ ሁሉ ባሌ፣ በእነዚህ ሁሉ ለደረሰው ተጠያቂው ህወሓት ነው።
ራሱን የብሔሮች መብት ጠበቃ አድርጎ የኖረው ቡድን ሀገርና ብሔር ጠልነቱን ተረድተው የተቃወሙትን ግለሰቦች፣ የፖለቲካ ድርጅቶችና ሲቪክ ማህበራትን በረዘመ እጁ ያጠፋቸው ነበር። እንደ ደራሲው ገለጻ
ብሔር ብሔረሰቦች ይደራጁ ይልና ያንን የተደራጀውን ድርጅት ግን ወይም ያፈርሱት ወይም ገብተው የሚመሩት እነሱ ራሳቸው ህወሓቶች ናቸው፣ ካድሬዎቻቸው ናቸው። ይህንንም አሁን በመላው አማራ ህዝብ ድርጅት ላይ ማየት እንችላለን። ፕሮፌሰር አስራት የመላው አማራ ህዝብ ድርጅትን የመሰረቱት። የመላው አማራ ህዝብ ድርጅት ተመስርቶ ግን ትንሽ አልቆየም። አማራ የሆኑትን አስገድዶ የህወሓት ካድሬ ነው ያደረጋቸው። ግን አማራ ናቸው፣ ግን አስገደዳቸው። በዛን ሰዓት ምን አለ? ከእውነት የሚታገሉትን ሰዎች መሰለል ይሆናል የእነኛ ስራ። ህወሓት ያለምንም ድካም ምን አደረገ? እርስ በራሳችን ያጋድለናል።
የሰሜን ሸዋ ዞን ከአጎራባች ክልሎች ጋር በመሆን ለሰላምና ደህንነት መጠበቅ እየሰራሁ ነው አለ። የሰላም ስራ ከአመራሮች ጋር መነጋገር የሚጠይቅ በመሆኑ ይህንን እየሰራ ነው ያሉት የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻድቅ ለዞኑ ሰላም መሆን የአጎራባች ክልሎች እገዛ እንደሚያስፈልግ ተናግረዋል።
የሰላም ስራ አንድ አካባቢ ስለፈለገ ብቻ ወይም ደግሞ ይሄ ዞን ስለፈለገ ብቻ የሚመጣ አይደለምና ሰሜን ሸዋ ደግሞ ከሌሎቹ ከአማራ ክልል አካባቢዎች ለየት ያለ ገጽታ አለው። በርከት ካሉ ከአጎራባች ክልል ዞኖች ጋር ይዋሰናል። ለምሳሌ ከአፋር ክልል ከሁለት ዞኖች ጋር እንዋሰናለን። ከዞን 3 እና ከዞን 5። ዞን 5 የሚባለው በቆት በኩል እንዋሰናለን። ዞን 3 በአንኮበር በኩል እንዋሰናለን እና ከነዚህ አጎራባች ዞኖች ጋር እጅግ በጣም መልካም የሆነ ግንኙነት ነው ያለን። በየጊዜው ከዞን አስተዳደሮቹ ጋር እንገናኛለን። የጋራ መድረኮች እናካሄዳለን።
ይሄን ቀጠና በጋራ እንዴት ሰላም አድርገው የሚል እናድርገው የሚል ውይይት እናካሄዳለን። ከኦሮሚያ ክልል ጋር በተመሳሳይ ከሁለት ዞኖች ጋር እንዋሰናለን። አንደኛው ከሰሜን ሸዋ ነው። ሰሜን ሸዋ ፍቼ ከዚህ በደራ በኩልና ሸኖ ላይ በዚህ እንዋሰናለን። ሁለተኛው ከምስራቅ ሸዋ ጋር እንዋሰናለን። አዳማ ላይ እንዋሰናለን። ከነዚህም ጋር ቢሆን የጋራ የምክክር መድረክ እያካሄድን ነው። የኦነግ ሸኔ እንቅስቃሴ ማዕከል አድርጎ ይህን አካባቢ ለማተራመስ ከአሁን በፊት አጣዬ ላይ፣ የቆሪ ሜዳ ላይ፣ ማጀቴ ላይ እና እንዲሁም በምንጃር ሸንኮራ በኩል በፈጠረው አይነት ችግር ምክንያት ለመፍጠር ፍላጎት አለ እና አሁን አንዱ ጥሩ ነገር ብለን እኛ የወሰድነው የኦነግ ሸኔ የመናኸሪያ የሚሆን አካባቢ አሁን አለ ብሎ መናገር አይቻልም እና እየታገሉት ነው ያሉት። ለምሳሌ በሰሜን ሸዋ ኦሮሚያ ወስደን ካየነው በራሱ እየታገለ ነው ያለው። እንዳውም በግልጽ ያነሱት እኛ በዚህ ልክ ስናደርግ ልታግዙን ይገባል የሚል ነው ለኛ የቀረበው። ይሄ በጣም ትልቅ መሻሻል የታየበትና በጣም ጥሩ ነው ብለን የምንወስደው ነው። ለማዕከላዊ መንግስትም ለክልልም አጀንዳ እንዳይሆን ራሳችንን ችለን ከመስራት አኳያ በጣም ጥሩ ነው ብለን እየወሰድን ያለነው። ይህን የበለጠ አጠናክረን እንቀጥላለን።
የመልካም አስተዳደር ችግሮችን እየፈጠሩ ያሉት የውሃ፣ የመብራትና የመንገድ ችግሮችም በተያዘላቸው እቅድና ሁነት ይከናወናሉ ያሉት ዋና አስተዳዳሪው በፌዴራል መንግስት የተያዙ ፕሮጀክቶች በመጓተታቸውና የጥራት ጉድለት በመኖሩ ቅሬታዎችን እየፈጠሩ መሆኑን አንስተዋል።
ያልደረሳቸውን አካባቢዎች ደግሞ ውሃ ሊሆን ይችላል፣ መንገድ ሊሆን ይችላል፣ መብራት ሊሆን ይችላል። በቅደም ተከተላቸው በተያዘላቸው schedule ከተሰራና ይህንን ለህዝቡ በአግባቡ communicate ማድረግ ከቻል ህብረተሰቡም ቢሆን ይህንን ይቀበላል። ትልቁ ችግር ምንድነው? አሁን እንደ ፈተና እየሆነ ያለው በመንግስት አካል በራሱ ፕሮጀክት ተቀርጾ ይሰራል ተብሎ ወደ ስራ ከተገባ በኋላ በከፍተኛ ሁኔታ መጓተት ብቻ ሳይሆን ደግሞ ተሰራ ከተባለም በኋላ የጥራት መጓደል ችግሮች አሉ። ለምሳሌ ከመንገድ ጋር አሁን ወስደን ብናይ ከጣርማ በር የመለያ ሞላሌ ሰፌድ ሜዳ ያለው ፕሮጀክት በጣም በጣም የተጓተተ ነው። Almost የጊዜው በጣም እየሄደ ነው። ስራው ግን ገና 6% አካባቢ ነው። ከደብረ ብርሃን አንኮበር ልዩ አምባ ያለውን መንገድ ወስደን ስናየው already ወደ ማለቅ እየመጣ ነው ያለው፣ ግን ከስር ከስሩ እየፈረሰ ነው ያለው፣ ተመልሶ እየፈረሰ ነው ያለው እና እንደነዚህ አይነት ችግሮች በጣም ህብረተሰቡን ያስቆጣሉ። ሁለተኛ ከመብራት አኳያ የ substation ጥያቄዎች አሉ። የተስፋፋ ነው። ኢንቨስትመንት ከመጣ ዋና የሚፈልገው power ነው። ስለዚህ power ካስፈለገ substation ያስፈልጋል። የክልል መንግስትም የፌዴራል መንግስትም ይዞ መስራት አለበት የሚለውን እየተነጋገርን ያለ ነው። ሁለተኛው መሀል ሜዳ ነው። አሁንም ችግር አለ። መደበኛው መብራትም በተገቢ መንገድ አገልግሎት እየሰጠ አይደለም። በተደጋጋሚ ህብረተሰቡን ጭምር እስከ ምክትል ጠቅላይ ሚኒስትሩ ድረስ ሄደው የማነጋገር እና እነሱም ችግሩ እንደሚፈታላቸው ቃል የማስገባት ጭምር እየደረሰ ነው ያለውና ዞሮ ዞሮ ተለይተው ተይዘዋል።
በፌዴራል የተያዙ ፕሮጀክቶች መስተካከልና በተያዘላቸው እቅድ መሰረት እንዲካሄዱ መደረግ እንዳለበትም አሳስበዋል ዋና አስተዳዳሪው። ዘገባው የጽዮን አበበ ነው። በጥልቀት ያልተመከረበት የሀገረ መንግስቱ ውቅርም ሆነ ስራ ላይ ያለው ህገ መንግስት ቅድሚያ ተሰጥቶ መስተካከል አለበት። በሌላ ክልል ሲኖሩ መምረጥ እንጂ መመረጥ የማይችሉበት ኢፍትሐዊ የፖለቲካ ውክልና ስርዓትን አሁንም ልንታገለው ይገባል ሲሉ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉ ምሁራን ተናግረዋል። ጋሻው ፈንታሁን ከምሁራን ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
60 ዓመታትን በተሻገረው ዘመናዊው የኢትዮጵያ የፖለቲካ ጉዞ የነጻ አውጭነት የፖለቲካ ሀሳቤና ማህበረሰባዊ የፖለቲካ ንቃተ ህሊናችን አለማደግ ዛሬም ዋጋ እያስከፈለን ቀጥሏል። በትናንትና የዛሬ የፖለቲካ ጉዟችን ውስጥ የአማራ ፖለቲካ ስሪት እንደ ህዝብ በደል ያስተናገደ ስለመሆኑ በሰነድ የተደገፈ እውነታ ነው። ከእንቁፍቱ እስከ በደኖና የትናንትናው የማይካድራ ጭፍጨፋ ለዚህ ማሳያ ናቸው። አባቶች ከከፈሉት ዋጋ አሁን የሚደርስብን በደል አይሏል የሚሉት ምሁራኑ በደል ስለበረታብን ብቻ የኢትዮጵያን ሀገረ መንግስት ጥያቄ ውስጥ የሚከት መንገድ ትተን የሰለጠነ ፖለቲካ ማራመድ ሊቀድም ይገባል ይላሉ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት ምሁራን።
የኢትዮጵያን ሀገረ መንግስት ጥያቄ ውስጥ የሚያስገባ የፖለቲካ አካሄድን መከተል የለብንም የሚል እምነት አለኝ። ብዙዎች ሀገረ መንግስቱን ጥያቄ ውስጥ የሚጥል የፖለቲካ እንቅስቃሴ ሲያደርጉ ቆይተዋል። አላተረፉም፣ ከስረዋል። ስለዚህ ከነሱም መማር አለብን።
ህዝብ በጥልቀት ያልመከረበት የሀገረ መንግስቱ ውቅርም ሆነ ስራ ላይ ያለው ህገ መንግስት ቅድሚያ ተሰጥቶት ሊስተካከል ይገባል ሲሉም አንስተዋል።
ይሄ ሰነድ፣ ይሄ የቃል ኪዳን ሰነድ ሀገረ መንግስቱን በሚያጸና መልኩ እና አደጋ ላይ በማይጥል መልኩ ሪፍሬም ይደረግ የሚል ጥያቄ ነው ያለው። ይህንን ጥያቄ ብዙ የኢትዮጵያ ህዝቦች ይገዙታል የሚል እምነት አለኝ፣ በጥልቀት በደንብ ከታየ።
የእነዚህ ወገኖች የኢኮኖሚ፣ የማህበራዊ፣ የፖለቲካ ጥቅሞች እንዳይከበሩ የሚያደርግ ነው የህገ መንግስቱ ራሱ አጻጻፍ። Deliberate ነው ይሄ፣ deliberate ነው ይሄ። ብዙ ህገ መንግስቱም ቻርተሩም ሲረቀቅ ብዙ ሰነዶች፣ ማስረጃዎች አሉ። እሱን አቅርቦ መነጋገር ይቻላል።
የኢትዮጵያ ህዝቦች ድንበር የላቸውም፣ የአስተዳደር ወሰን ነው ያላቸው ብለን ካበቃን ህዝቡ በሚፈልገው አካባቢ ሊተዳደር ይገባል። ይህንን አለመቀበል ብዙ ግጭቶችን እንድናስተናግድ አድርጎናል።
መጣብኝ መጣብሽ በሚል ብሂል የተቃኘ የፖለቲካ አስተምሮ ነው።
ስለዚህ ይሄ የሚያሳየው ምንድነው? ውቅሩ ስህተት ነበረ ማለት ነው። ስህተት ነበረበት ማለት ነው። ስለዚህ ይሄ ነገር እንደገና restructure ይደረግ ለህዝብ በሚጠቅም መልኩ። ይሄ rational የሆነ ጥያቄ ነው።
ብሔር ማን ነው? ብሔረሰብ ማን ነው? ህዝብ ማን ነው የሚለውን ነገር define ማድረግ ግን መቻል ነበረበት። ወይም define አድርጌያለሁ ወይም ደግሞ ትርጉም ሰጥቻለሁ ይለናል ህገ መንግስቱ እኮ በአንቀጽ 39 ንዑስ ቁጥር 5 ላይ ብሔር ብሔረሰብ ማለት ብሎ ለመተርጎም ይሞክራል። ግን ትርጉሙ በእኛ ሙያ begging the question type of definition እንለዋለን። ትርጉሙ ራሱ ሌላ ትርጉም ያስፈልገዋል።
ባሌ የተወለደን ልጅ፣ ባሌ ያደገን ልጅ አንተ መምረጥ እንጂ ተመርጠህ መሪ መሆን አትችልም የሚል አስተሳሰብ ጸረ ዴሞክራሲ አስተሳሰብ። የፖለቲካ ውክልና ማለት ይሄ ነው። የአማራ ክልል ልምድ በዚህ በጣም ጥሩ ነው። ብዙ ብሔረሰቦች በክልል ምክር ቤት ውስጥ ተወክለው መቀመጫ አላቸው። ሌላ ቦታ ግን ሌሎች ብሔረሰቦች መቀመጫና ውክልና የላቸውም።
ሀገረ መንግስቱን ጥያቄ ውስጥ በማያስገባና የአማራን ሕዝብ በጠላትነት ከመፈረጅ እስከ ድንበርና የማንነት ጥያቄዎች ያሳጣውን ህገ መንግስት እንዲሻሻል የአማራ ብልጽግና ፓርቲ ከድህረ ህወሓት በኋላ የዋርካውን ድርሻ ሊወስድ ይገባል ሲሉም ምክረ ሀሳባቸውን ምሁራን ሰንዝረዋል።
ይሄንን የክልሉ መንግስት ይሄንን ተግባራዊ እንዲሆን ሁሉም የፖለቲካ ኃይሎች በተደራጀ መልኩ መንቀሳቀስ አለባቸው። ምሁራንም
በዚህ ሂደት በህገወጥ መንገድ የተወሰዱ መብቶችና ጥቅሞች ያለ ቅድመ ሁኔታ መመለስ አለባቸው። የታወቁ ስለሆኑ ለድርድር የሚቀርቡ ስላይደለም።
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ሀገር አቀፍ ዘገባዎችን ወደ እናንተ አድርሰናል። ዘመኑ ታደለ ነበሩ። ሌሎች ዘገባዎች ይቀጥላሉ። መልካም ምሽት።